ሰላም ሰላም ውድ አድማጮቻችን፣ ይህ የአያ ስፖርት ነው። ባለፉት 24 ሰዓታት አርሰናልን የሚመለከቱ አዳዲስ የዝውውር መረጃዎችን ይዤ ተመልሼ መጥቻለሁ። ውድ አድማጮቻችን፣ የአያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የመጀመሪያው መረጃችን የሚሆነው ኤቤሬቺ ኤዜን የሚመለከት ነው የሚሆነው። ይህ የ26 ዓመቱ እንግሊዛዊ የአማካይ መስመር ተጫዋች እንግዲህ አርሰናሎች ከክሪስታል ፓላስ ይህንን ተጫዋች ለማስፈረም ፍላጎት እንዳላቸው ይታወቃል። እንግዲህ ከ2 ሳምንት almost አሁን አንድ ሳምንት ሆነው የኤቤሬቺ ኤዜ የኮንትራት ማፍረሻው ካለቀ፣ ነገር ግን መድፈኞቹ ይህንን ተጫዋች እንደሚያስፈርሙት አሁንም ባለሙሉ እምነትና ተስፋ ናቸው። 14 ጎሎችንና 11 አሲስቶችን ባለፈው የውድድር ዓመት አሳልፏል። ባለፈው የውድድር ዓመት ክሪስታል ፓላስን ለመጀመሪያ ጊዜ በሚባል ሁኔታ ካለፉት ዓመታቶች የኤፍኤ ካፕ ዋንጫን ሲያሸንፍ፣ ሊቨርፑልን አሸንፈው የኮሚኒቲ ሺልድ ዋንጫን ማሸነፍ እንዲችሉ በሚገባ ማገዝ ችሏል። ይህ ተጫዋች እንግዲህ አርሰናሎች በተለይ በአማካይ መስመር ያለባቸውን ችግር ለመፍታት ተመራጩ ተጫዋች ነው። የክሪስታል ፓላሱ እንግዲህ ኃላፊ ወይም ስራ አስኪያጅ ማለት ምንችላቸው ስለዚህ ተጫዋች አስተያየታቸውን ሰጥቷል። ስቲቭ ፓሪሽ ምን አሉ ብለን ስናይ ተጫዋቾች ይመጣሉ፣ ተጫዋቾች ይሄዳሉ። ይህ የእግር ኳስ ዑደት ነው። ነገር ግን እዚህ ቢቆዩ ደስ ይለኛል፣ የሚሆነው እናያለን በማለት አስተያየታቸውን ሰጥቷል። እንግዲህ እንደ ፉትቦል ትራንስፈር ዘገባ ከሆነ ይህ ተጫዋች ወደ አርሰናል ለመምጣት ሙሉ በሙሉ ተስማምቷል። ነገር ግን የዋጋው ያከፋፈል ሂደት ነው። አርሰናሎች የመጀመሪያ ክፍያውን 30 ሚሊዮን ፓውንድ ለመክፈል እየታየ የሚጨመረውን ደግሞ ወይም ደግሞ በየአመታቱ የሚከፈለውን በአጠቃላይ በ55 ሚሊዮን ፓውንድ ይህንን ተጫዋች ማስፈረም ይፈልጋሉ። ክሪስታል ፓላስ 60 ሚሊዮን ፓውንድ ይፈልጋሉ። እዚህ ዝውውር ላይ አስቸጋሪ የዝውውር ሂደቱን አስቸጋሪ ያደረገው አሁን ተመልሶ ቶተንሃም እዚህ ዝውውር ላይ ገብቷል። ቶተንሃሞች በዝውውር መስኮቱ ላይ ሞርጋን ጊብስ ዋይትን ከኖቲንግሃም ፎረስት ለማስፈረም ሞክረው እንዳልተሳካላቸው የምታውቁት ነው። ስለዚህ አሁን የኤቤሬቺ ኤዜን ለማስፈረም ጥረትን እያደረጉ ይገኛል። ማዲሰን የ ACL ጉዳት አጋጥሞታል። ስለዚህ ቶተንሃም አሁን ትክክለኛ ጊዜ ነው ብለው ያስባሉ። ነገር ግን መድፈኞቹ በዚህ ዝውውር ላይ ጠንካራ ድርድራቸውን፣ ጠንካራ ክራቸውን እንደቀጠሉ ይገኛሉ። ተጫዋቹ ወደ አርሰናል መምጣት ይፈልጋል። እስከ 13 ዓመቱ ድረስ በአርሰናል የታዳጊ ማዕከል ነው ያደገው። የተጫዋቹ ውሳኔ ወደ አርሰናል መምጣት ቢሆንም ነገር ግን ከክሪስታል ፓላስ ከዚህ ተጠቃሚ ይሆናል። አርሰናልና ቶተናም ሲፎካከሩ ቶተናም ከዚህ ዝውውር መውጣት የማይችል ከሆነ በመጀመሪያዎቹ ቀናቶች ንግግሮችን አድርገው ነበር። ነገር ግን ተጫዋቹ ወደ አርሰናል መሄድ መፈለጉን ተከትሎ ቶተናሞች ከዝውውሩ እንደወጡ የሚታወስ ነው። ሌሎች ተጫዋቾችን ለማስፈረም ሙከራ አድርገዋል። እንግዲህ ቶተናም በዚህ ዝውውር መስኮት ሳቪኒዮን ከማንቸስተር ሲቲ ለማስፈረም እየሞከረ ነው። አንዳንድ መረጃዎች አርሰናልም እዚህ ዝውውር ላይ ሊገባ ሞክሯል የሚል ነው። ነገር ግን ማንቸስተር ሲቲ ለቀጥተኛ ተፎካካሪያቸው ለአርሰናል ይህንን ተጫዋች መልቀቅ እንደማይፈልጉ ይታወቃል። ስለዚህ ወደ ቶተናም የሚሄድ እድሉ ሰፊ ነው። ስለዚህ ቶተናም ሳቪኒዮን እና እንዲሁም ደግሞ ኤቤሬቺ ኤዜን ሲሞክር አርሰናሎች በኤዜ ጉዳይ ላይ ጠንከር ያለ እንቅስቃሴ ያደርጋሉ ተብሎ ይጠበቃል። አንድሬ በርታ ግን ተጫዋቾችን መልቀቅ ላይ መጀመሪያ ማተኮርና መወሰን ይጠበቅበታል። በዚህ ሳምንት መጨረሻ ድረስ የመጀመሪያውን ጥያቄ አርሰናሎች ያቀርባሉ ተብሎ ይጠበቃል። ይህ ዝውውር የሚሳካ ከሆነ የአርሰናል እንግዲህ በዝውውር መስኮቱ ላይ ሰባተኛ ፈራሚ ሆኖ የአርሰናልን የአማካኝና የአጥቂ መስመር ወደ ላቀ ደረጃ ከፍ የሚያደርገው ተጫዋች ይሆናል ተብሎ ይጠበቃል። አድማጮቻችን፣ ይህ የያ ስፖርት ነው። የያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ሌላኛው መረጃ ላቅና ውድ አድማጮቻችን፣ እንግዲህ የአርሰናል በመጨረሻም ዚንቼንኮ ጋር ሊለያይ ጫፍ ደርሷል። ፌነርባቼ፣ የጆዜ ሞሪኒዮ ፌነርባቼ ይህንን ተጫዋች በአማካይ መስመር ላይ በተለይ በ6 ቁጥር ቦታ ላይ ለማሰለፍ ይፈልጋሉ። እንግዲህ ዚንቼንኮ አርሰናል የሚለቅ ከሆነ የ28 ዓመቱ ዩክሬናዊ ተጫዋች እንግዲህ አርሰናል ቤት ባለፉት 3 ዓመታት አርሰናሎች ለዋንጫ ሲፎካከሩ የዚንቼንኮና የገብርኤል ሄሱስ ትልቅ ስራ መዘንጋት አይጠበቅበትም። ከአምና ጀምሮ ግን በቦታው ላይ ማይልስ ሉዊስ ስካሊ፣ ካላፊዮሪ መኖራቸውን ተከትሎ ስብስቡን የመልቀቅ ዕድሉ ከጊዜ ወደ ጊዜ እየሰፋ ይገኛል። አርሰናል ከዚህ ተጫዋች 15 ሚሊዮን ዩሮ ይፈልጋል። ነገር ግን ተጫዋቹን ዋጋ ለመክፈል የሚችል ሆኖ እንግዲህ ፌነርባቼ አልተገኙም። ስለዚህ ፌነርባቼዎች ያቀረቡት 10 ሚሊዮን ዩሮ ነው። ድርድሩ እንደቀጠለ ነው። ለአርሰናል at least የተጫዋቹ ደሞዙን ስለሚቀንስ 150 ሺህ ስለሆነ ይህ ተጫዋችን በሚለቅበት ደሞዝ at least በጥሩ ሁኔታ ኤቤሬቺ ኤዜን ማስፈረም እንዲችሉ የሚያስችላቸው ነው የሚሆነው። ስለዚህ ድርድሮቹ እንደቀጠሉ ናቸው። መድፈኞቹ በዚህ ዝውውር መስኮት ላይ የተሻሉ ተጫዋቾችን፣ የተሻለ ብቃት ያላቸውን ተጫዋቾችን ማስፈረም ላይ አተኩረው እንደሚሰሩ ይታወቃል። የሚለቋቸው ተጫዋቾች ግን በዚህ እኩል ለኩል ደረጃ አስፈላጊ እንደሆኑ ይታወቃል። እንግዲህ ይህ ዩክሬናዊ ተጫዋች አርሰናልን የሚለቅ ከሆነ፣ ወደ ቱርክ ሊግ የሚያቀና ከሆነ ደሞዙን ማግኘት የሚችል ነው። ፉላም እና ኤሲ ሚላን ሞክረው የደሞዙ ጉዳይ አሳሳቢ ሆኖ ነው ከዝውውሩ የወጡት። አልበርት ሳምቢ ሎኮንጎ፣ ይህ ተጫዋች ቤልጅየማዊ ከአንደርሌክት የመጣው ተጫዋች አሁን አርሰናልን የሚለቅበት ጊዜ የደረሰ ይመስላል። የመጨረሻ ዓመቱ ላይ ኮንትራቱ ላይ የሚገኘው የ24 ዓመቱ ቤልጅየማዊ አማካኝ መስመር ተጫዋች 10 ሚሊዮን ዩሮ ነው እንግዲህ አርሰናሎች ከዚህ ተጫዋች የሚጠብቁት። የኦኬ አቴንስ እንግዲህ ተጫዋች ለማስፈረም ይፈልጋል። አርሰናል ከዚህ ተጫዋች እስከ 10 ሚሊዮን ዩሮ ይጠብቃል። ነገር ግን አርሰናል ይህንን ዋጋ ያገኛሉ እንግዲህ የሚጠበቅ ነው የሚሆነው። አጠቃላይ በድርድሩ ሂደቶች በሂደቶች ሁሉ ይህንን ተጫዋች መልቀቅ አርሰናል አላማው ነው። ያለበለዚያ ግን ቡድን ማገኝ ከሆነ በውሰት ለመልቀቅና ደሞዙን የሚከፍለው ክለብ ካገኙ በዛው በክለቡ እንዲቆይ የሚያደርጉት ነው የሚሆነው። አርሰናል እነዚህን አይነት መንገዶችን ለመጠቀም እያሰበ ይገኛል። ስለ አርሰናል ተከላካይ መስመር እናውራ። ውድ አድማጮቻችን፣ እንደ ጋዜታ ዴሎ ስፖርት ዘገባ ከሆነ ኤሲ ሚላን ጃኮብ ኪቪየርን ለማስፈረም ጥረቶቹን ማድረጉን ቀጥሏል። የ25 ዓመቱ ፖላንዳዊ የመሃል ተከላካይ አርሰናልን እንግዲህ ለመልቀቅ የሚፈልግበት ጊዜ ላይ ይገኛል። በተለይ ዓለም ዋንጫ መኖሩን ተከትሎ በዓለም ዋንጫ ላይ ጥሩ perform ለማድረግ ሙሉ የውድድር ዓመቱን በቋሚነት የሚጫወትበት ቡድን ፍለጋ ላይ ይገኛል። አንድ ጎልና ሁለት assist ባለፈው ውድድር ዓመት አድርጓል። ጃኮብ ኪቪየር ሲነሳ ባለፈው ዓመት ለ3 ወራት ምንም አይነት ጨዋታ ተቀይሮ ሳይገባ በመጨረሻዎቹም 3 ወራት ደግሞ አርሰናልን የሪያል ማድሪዱ ጨዋታ፣ የፓሪስ ሰን ጀርመኑ ጨዋታ ላይ በጥሩ performance አርሰናልን ወክሎ ሲጫወት አይተናል። ይህ ተጫዋች አሁንም ቢሆን እንግዲህ የመልቀቅ ዕድሉ ሰፊ ነው። አርሰናል ከዚህ ተጫዋች 30 ሚሊዮን ፓውንድን የሚጠብቅ ነው የሚሆነው። ሚላን ግን ይህንን ያክል ዋጋ የመክፈል ብቃት የላቸውም። የእንግሊዝ ፕሪሚየር ሊግ ቡድኖች ካልሆኑ በስተቀር ከእንግሊዝ ፕሪሚየር ሊግ ቡድኖች ውጭ ያሉ ቡድኖች የመክፈል አቅማቸው ከጊዜ ወደ ጊዜ በጣም እየደከመ መጥቷል። የገንዘብ አቅማቸውን ስታዩ አሁን ሚላን ትልቅ ክለብ ነው፣ ነገር ግን ይህንን ያክል ገንዘብ የማውጣት አቅምም የለውም። ስለዚህ ይህ ትንሽ አስቸጋሪ ያደርገዋል። አርሰናል ጃኮብ ኪቪየርን በዚህ ሰዓት ይለቀዋል ወይም አይለቀውም ብላችሁ ብታስበው፣ ነገር ግን እንደ ቡድን አርሰናል አሁን ያለበት ደረጃ በጣም ጠንካራ የሚባል ነው ብዬ አስባለሁ። በተለይ የተከላካይ መስመሩ በእንግሊዝ ፕሪሚየር ሊግ ላይ ካሉ ምርጥ የተከላካይ ስፍራ ያላቸው ቡድኖች ውስጥ ቀዳሚው አርሰናል ነው ብዬ በሙሉ እምነት ነው መናገር የምችለው። ምክንያቱም ስታዩት በቀኝ መስመር ላይ ለምሳሌ የዋይት እና የቲምበር በፕሪሚየር ሊጉ ላይ ጥራት ያላቸው፣ በፕሪሚየር ሊጉ ባለፉት 2 ዓመታት ምርጥ ብቃታቸውን ያሳዩ ተጫዋቾች ናቸው። ሳሊባና ሞስኬራን ብታዩ የመሀል ቀኝ መስመር ተከላካዩ ላይ በጣም የተሻለ ክህሎት ያላቸው፣ duel ኦችን ማሸነፍ የሚችሉ፣ ሞስኬራ በተለይ በዝውውር መስኮቱ ላይ አርሰናሎች የሰረቁት ማለት ይቻላል 13 ሚሊዮን ፓውንድ ለዚህ ተጫዋች በጣም አስደማሚ performance ኡን እያሳየ ይገኛል። ይህን ተጫዋች የስብስቡ አካል ማድረጋቸው በጣም የሚገርም ነው። ሳሊባ ሳሊባ ነው። አርሰናሎች የዚህን ተጫዋች ኮንትራት ለማራዘም ጥረቶችን እያደረጉ ነው የሚገኙ። አንዳንዶቹ እንዲሁም በቃላት ደረጃ ተስማምተዋል። በሚቀጥሉት ቀናቶች ፊርማውን ያስቀምጣል ተብሎ የ4 ዓመቱ ፈረንሳዊ ተጫዋች የሚጠበቅ ነው የሚሆነው። ስለዚህ ሌላኛው ገብርኤል ማጋሌስ እና ጃኮብ ኪቪየር እንዲሁም ካላፊዮሪ በግራ መስመር የመሃል ተከላካይነት መጫወት የሚችሉ ናቸው። የተሻለ ክህሎትን ሶስቱም ተጫዋቾች ያላቸው ናቸው። ጃኮብ ኪቪየር ማይጎረብጠው፣ አርሰናል ቢያሰልፈውም ባያሰልፈውም የራሱን ኃላፊነት ወስዶ በጥንቃቄ የሚጫወት በጣም ጥሩ ክህሎት ያለው ተጫዋች ሆኖ ነው ያየሁት። አርሰናሎች የውድድር ዓመቱን በሚገባ መግፋት እንዲችሉ የሚያስችላቸው ነው። የግራ መስመሩን ካያችሁ ካላፊዮሪ እና ሊዊስ ስካሊ ያሉ፣ ነገር ግን ቲምበርም በዛ መስመር መጫወት እንደሚችል ሚኬል አርቴታ በአትሌቲክ ቢልባኦ ጨዋታ ላይ ሲሞክረው ይታያል። ስለዚህ በአጠቃላይ እንደ ስብስብ አርሰናል የተሻለ ጠንካራ ስብስብ መከላከል መስመሩ ላይ ያለው፣ ተጫዋቾቹ versatile ናቸው። ለምሳሌ ቲምበርም፣ ካላፊዮሪም፣ ቤን ዋይትም የመሀል ተከላካይ መሆን ይችላሉ። ስለዚህ ይህንን ተለዋዋጭነት ስብስብ ውስጥ ማቆየትና ማሻሻል የሚያስፈልግ ነው። አርሰናሎች የተከላካይ መስመራቸው የአማካይ መስመራቸውም ጥሩ ነው። ማጥቃቱን ብቻ ማጠናከርና ጎሎችን ማስቆጠር ከአርሰናል የሚጠበቅ ነው የሚሆነው። ሌላኛው እንግዲህ በአርሰናል በጥብቅ ሲፈለግ የነበረው ሮድሪጎ አሁን ማንቸስተር ሲቲ እዚህ ዝውውር ላይ ገብቷል። በዣቪ ሲሞንስ እና በሮድሪጎ ዝውውር ላይ ማንቸስተር ሲቲዎች ራሳቸውን አካተዋል። ማንቸስተር ሲቲ በዝውውር መስኮቱ ላይ ጠንከር ብሎ እየተንቀሳቀሱ ነበር። በክለቦች ዓለም ዋንጫ በኋላ ግን ምንም አይነት እንቅስቃሴዎች አልነበሩም። በሚቀጥሉ ሳምንታቶች ማንቸስተር ሲቲ ጠንከር ያለ እንቅስቃሴን ይጠበቅበታል። ጠንካራ ተፎካካሪም ለመሆን ሳቪኒዮን፣ ጃክ ግሪሊሽ ለቀዋል። አሁን ከዛ ውጭ ማካቲንም ለቀዋል። ስለዚህ ሶስት ተጫዋቾችን በፍጥነት ለቀው የተሻሉ ተጫዋቾችን ወደ ስብስባቸው ለመቀላቀል የፔፕ ጋርዲዮላ ቡድን እየጣረ ይገኛል። አርሰናል እንዲሁም ማንቸስተር ሲቲ፣ ሊቨርፑል በሮድሪጎ ጉዳይ ላይ የሚፎካከሩ ይሆናል። ይህንን እንግዲህ ተጫዋች ለማምጣት አርሰናሎች የዋጋ ሁኔታው ትንሽ አስቸጋሪ ይሆንባቸዋል ተብሎ ይጠበቃል። በድርድሩ ግን ውጤት የሚጠበቅ ነው የሚሆነው። ውድ አድማጮቻችን፣ ይህ የያ ስፖርት ነው። የያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል።